ከሞተ፣ ከሰማይ ወርዶ እኛን ካዳነ፣ አምላክ ከሆነ ለእኛ
አዲስ ኪዳን እገባለሁ፣ አዲስ ልብ እሰጣለሁ፣ አዲስ መንፈስ አሳድራለሁ፣ አዲስ ኪዳን እገባለሁ። ክብር ለኢየሱስ።
ኧረ እንዲህም አለ አምልኮ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ። ኢየሱስን ያድናል ብለው፣ ኢየሱስን አምላክ ነው ብለው፣ ኢየሱስን ጌታዬ ብለው፣ ኢየሱስን አባት ነው ብለው፣ ሰይጣን ምን አቃጠለው? ሰይጣን ስሙ አቃጠለው። ሰይጣን ምን አቃጠለው? ሰይጣን ስሙ አቃጠለው።
እግዚአብሔር ይቀባችሁ፣ እግዚአብሔር እድል ይስጣችሁ፣ እግዚአብሔር በበረከት ይሙላችሁ።
ይህ መልእክት አሜሪካ ዋሽንግተን ዲሲ ከሚገኘው ከአማርኛው ዓለም አቀፍ መንፈሳዊ አገልግሎት ማለትም Amharic International Ministries and Services በመባል ከሚታወቀው ከ Word of Life Assembly of God International Church ጋር አብሮ በመሆን ከዚያ ስቱዲዮ የሚተላለፍ መንፈሳዊ አገልግሎት ነው። ስለ አገልግሎታችን ያላችሁን አስተያየት ለመስጠት ብትፈልጉ ወይም ለመገናኘት ከመልእክታችን በስተመጨረሻ ባለው አድራሻ ልታገኙ ትችላላችሁ። መጋቢ ወልዴ ዳኛቸው እባላለሁ። ኢየሱስ ጌታ ነው፣ ያድናል። ኢየሱስ ክርስቶስ ይፈውሳል፣ ነፃ ያወጣል፣ በመንፈስም ይሞላል። ደግሞ ቶሎ ተመልሶ ይመጣል። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለምም ያው ነው። አሜን። የዛሬ የመልእክት ርዕሳችን እዚሁ አለ የሚል ነው። የምንመለከተውም በክፍል 2 ላይ ባለፈው ክፍል 1 ያልተጠበቀው በሚል ካስተላለፍነው የሚቀጥል ትምህርት ይሆናል። በአንደኛ ነገሥት ምዕራፍ 18 ላይ ይገኛል። በአንደኛ ነገሥት ምዕራፍ 18 ላይ ያለውም ደግሞ እንዲህ አልፎ አልፎ አነባለሁ። አንደኛ ነገሥት ምዕራፍ 18 ቁጥር 1 እና 2ን አነባለሁ። ከብዙ ጊዜ በኋላም በሦስተኛው ዓመት እንዲህ የሚል የእግዚአብሔር ቃል ለኤልያስ መጣለት። ሄደህ ለአክዓብ ተገለጥ፣ እኔም በምድሪቱ ላይ ዝናብ አዘንባለሁ። ስለዚህም ኤልያስ ራሱን በአክዓብ ፊት ለመግለጥ ሄደ። ቁጥር 7 እና 8። አብድዩ በመንገድ ላይ ሳለም ኤልያስን አገኘው። አብድዩም አወቀው፣ ወደ መሬት ለጥ ብሎ እጅ በመንሳት ጌታ ኤልያስ ሆይ በእርግጥ አንተ ነህን? አለው። እርሱም አዎን እኔ ነኝ፣ ሂድና ለጌታህ ኤልያስ እዚሁ አለልህ ብለህ ንገረው ሲል መለሰለት። ቁጥር 16 እና 17። ስለዚህ አብድዩ ሄዶ ይህንኑ ለአክዓብ ነገረው። አክዓብም ኤልያስን ለማግኘት ሄደ። ኤልያስንም ባየው ጊዜ እስራኤልን የምታውክ አንተ ነህን? አለው። ኤልያስም መልሶ እንዲህ አለ፣ አንተና አባትህ ቤት እንጂ እኔ እስራኤልን አላወቅኩም። የእግዚአብሔርን ትእዛዝ ተዋችሁ፣ እነ በኣልን ተከተላችሁ። ቁጥር 20 እና 21። ስለዚህ አክዓብ በመላው እስራኤል ጥሪ አደረገ፣ ነቢያቱንም በቀርሜሎስ ተራራ ሰበሰበ። ኤልያስም በሕዝቡ ፊት ቀርቦ በሁለት ሐሳብ የምትዋልሉት እስከ መቼ ድረስ ነው? እግዚአብሔር አምላክ ከሆነ እርሱን ተከተሉት፣ በኣል አምላክ ከሆነም እርሱን ተከተሉት አለ። ሕዝቡ ግን አንዲት ቃል አልመለሱም። ቁጥር 36 እስከ 39። የሰርክ መሥዋዕት በሚቀርብበት ጊዜ ኤልያስ ወደ መሠዊያው ቀረብ ብሎ እንዲህ ሲል ጸለየ። የአብርሃም የይስሐቅና የእስራኤል አምላክ እግዚአብሔር ሆይ፣ አንተ የእስራኤል አምላክ መሆንህ እኔም ያንተ አገልጋይ መሆኔና ይህን ሁሉ በትእዛዝህ እንዳደረግኩ ዛሬ ይታወቅ። ይህ ሕዝብ አንተ አምላክ እግዚአብሔር እውነተኛ መሆንህንና ልባቸውን የመለስከው አንተ መሆንህን ያውቁ ዘንድ እባክህ ስማኝ፣ እግዚአብሔር ሆይ እባክህ መልስልኝ። ከዚያም የእግዚአብሔር እሳት ወርዳ መሥዋዕቱን፣ እንጨቱን፣ ድንጋዩንና አፈሩን ፈጽማ በላች።
በጉድጓዱ ውስጥ ያለውንም ውሃ ላሰች። ሕዝቡም ሁሉ ይህንን ሲያዩ በግንባራቸው ተደፍተው አምላክ እግዚአብሔር እርሱ እውነተኛ ነው፣ እግዚአብሔር እርሱ እውነተኛ አምላክ ነው አሉ። የሰራዊት ጌታ እግዚአብሔር አምላክ ሆይ የቃልህ ሙላት፣ የመንፈስ ምሪት፣ የርኅራኄ ብዛት፣ የመንፈስ አንድነት ከአንተ መንፈስ ጋር ሆኖ ለመንግስትህ ተልእኮ እንድንቆም እንድትረዳን ዛሬ ባርከህም ቀድሰህም ይህንን ጊዜ፣ ይህንን ስፍራ፣ ይህንን ቃል እንድትሰጠን በልጅህ በኢየሱስ ክርስቶስ ስም እንጸልያለን። አሜን። እዚሁ አለልህ በሚል ነው ዛሬ መልእክታችን የምናስተላልፈው። ወገኖቼ ቃል እዚሁ አለ። በመጀመሪያ የምንመለከተው የተረዳነው ቃል እዚሁ አለ። የእግዚአብሔር ቃል ለኤልያስ ተገለጸለት ይላል። ወገኖቼ ቃል ሲመጣ ሁኔታዎች ይለዋወጣሉ። እግዚአብሔር በቃሉ ነው ሰማይና ምድርን የፈጠረ። እግዚአብሔር በቃሉ ነው ሰማይና ምድርን ያጸና። እግዚአብሔር በቃሉ ነው ወደፊትም የሚጠቀልል። ቃል ከልብ የሚመነጭ፣ በአእምሮ የሚጣራ፣ በአፍ የሚነገር የሐሳብ መግለጫ፣ የፈቃድ መፈጸሚያ፣ የድምፅ ፍሬ ነው። እግዚአብሔር ራሱን የገለጸ በቃሉ ነው። ማንነታችን የሚታወቀው በቃላችን ነው። ቃል ትልቅ ስፍራ አለው። ቃል ሲገለጽ ጌታ ኢየሱስ ክርስቶስ ስለ ቃል ብዙ አስተምሯል። ቃልን በዘር መስሎ አስተምሯል። ሲዘራ ወፉ የሚለቅመው አለ። ሲዘራ እሾሁ የሚያንቀው አለ። ሲዘራ ጭንጫው የሚይዘው አለ። ሲዘራ ግን 30፣ 60፣ 100 የሚያበቅል አለ። ዛሬ ቃሉ እዚሁ አለ። ይህንን ዘር ብንይዘው እግዚአብሔር ታሪክን ሊለውጥ ተነስቷል። እዚሁ አለ። ስም የሚለውጥ፣ ታሪክ የሚለውጥ፣ ሁኔታ የሚለውጥ እዚሁ አለ። እዚሁ ያለው ቃል ሲገለጥ እኛም እንገለጣለን። በከበረ ነገር ከማይረባ ከማይጠቅም ከምናምንት ወጥተን ወደ ከበረ ነገር እንለወጣለን። ኤልያስ ቃል ሲገለጥለት እሱም ከተሸሸገበት ቦታ ከተደበቀበት ቦታ ሲገለጥ እናያለን። የተገለጸውም ለንጉሱ ነው። እግዚአብሔር ሂድና ለአክዓብ ተገለጽ ሲለው በዚህ በአንደኛ ነገሥት ምዕራፍ 18 ላይ እናያለን። አክዓብ ሰባተኛው የእስራኤል ንጉሥ ነው። አክዓብ የዘንበሬ ልጅ ነው። የእምሬ ልጅ ነው። እግዚአብሔርን የማይፈራ እንደሆነ በመጽሐፍ ቅዱስ ተገልጿል። እግዚአብሔርን የማያከብር በኣልን የሚያከብር ኤልዛቤልን ያገባት እሱ እንደሆነ መጽሐፍ ቅዱስ ይገልጽልናል። ለበኣል ጣዖት የሰራ ለአሼራ ምስል ያቆመ እንደሆነ በአንደኛ ነገሥት ምዕራፍ 16 ቁጥር 32 ላይ እናያለን። ነገር ግን ለኤልያስ ቃሉ በተገለጸ ጊዜ ኤልያስ ማቄ ጨርቄ አላለም። ቃሉ እዚሁ ያለው የተገለጸውን ስንይዝ የሚይዘንም ነገር የለም። ቃሉ ብቻ ነው የሚይዘን። እግዚአብሔር ከተደበቅንበት አውጥቶ ለሀገር የሚጠቅም ታላቅ መልእክትን የሚሰጥ አምላክ ነው። አለ እዚሁ ቃሉ። ቃሉ ሲገለጥ ደግሞ እኛም እንገለጣለን። ቃል ገላጩ ደግሞ እዚሁ መንገድ አለው። በዚያ ታሪክ ላይ የምናየው በሰማርያ ረሃብ ነበር ይላል። በሰማርያ ችግር ነበረ ይላል። ረሃብ ገብቶ ነበረ። ስራ አልነበረም፣ ምግብ አልነበረም፣ ልብስ አልነበረም፣ መኖሪያ ቤት አልነበረም። ብዙ ችግሮች ይደራረባሉ። አንዱ ችግር ብቻውን አይመጣም፣ ተደራርበው ነው የሚመጡት። ከሁሉ የከፋው ነገር ደግሞ የነፍስ ረሃብ ነው፣ የመንፈስ ረሃብ ነው። መንፈስ ረሃብ ሲመጣ መከባበር አይኖርም፣ መተማመን አይኖርም፣ መሰማማት አይኖርም። ይህንን ደግሞ ሊለውጥ የሚችል የእግዚአብሔር ቃል ሲመጣ ነው። እሱ ሲገለጥልን መንገድም እሱ አለው። ረሃብ በሰማርያ ጸንቶ ነበረ ይላል። ስለዚህ ከሰማርያ ቤተ መንግስት ውስጥ ሁለት ቡድን ወደ ተለያየ አቅጣጫ ረሃቡን ለማስታገስ ፍለጋ ሲወጣ እናያለን። አንደኛው በንጉሱ የሚመራ ቡድን ነው። ሁለተኛው ደግሞ በመከላከያ ሚኒስትሩ የሚመራ ቡድን ነው። ሳር ፍለጋ ሲወጡ እናያለን።
ሊንከራተቱ ነው፣ ሊወጡ ነው። መሰማሪያ ፍለጋ፣ ግጦሽ ፍለጋ ነው የሚወጡት። ውሃ ፍለጋ ነው፣ እርካታ ፍለጋ ነው። አንደኛው ንጉሱ እግዚአብሔርን አይፈራም። ሁለተኛው መከላከያ ሚኒስትሩ ደግሞ እግዚአብሔርንም ይፈራል፣ ንጉሱንም ይፈራል፣ ኤልያስንም ይፈራል። ሁሉንም የሚፈራ ነው። አንደኛው ከሃዲ ነው፣ ንጉሱ ጣዖት አምላኪ ነው። ሁለተኛው ግን በአሁኑ አባባል ድብልቅ ክርስቲያን ልበለው፣ 50 50፣ 50 በ50 ነው። ጣዖት ከሚያመልኩትም ጋር አብሮ እግዚአብሔርን ከሚያመልኩትም ጋር አብሮ። ሁለቱም ቡድኖች ፍለጋ ሄዱ። ቁጥር 5 ላይ ምናልባት ሳር ብናገኝ ይላል መጽሐፍ ቅዱስ። በምናልባት ነው የሚሄዱ፣ ተሞልተው አይደለም የሚሄዱት። ሳር ፍለጋ ነው የሚሄዱት። ኤልያስም ፍለጋ አይደለም በዚህ ጊዜ የሚሄዱት። የሰማዩ ንጉሥ በረከት ለምድሪቷ ለመልቀቅ፣ ዝናብን ለመልቀቅ በተነሳበት ጊዜ የምድሩ ንጉሥ ደግሞ ምናልባት ሳር ባገኝ፣ ምናልባት ቢሳካልኝ፣ ምናልባት እርካታ ባገኝ ብሎ ይሄዳል። ሲሄዱ ሲሄዱ አክዓብ እግዚአብሔርን የማይፈራው ንጉሱ ሳርም አላገኘም፣ ሰውም አላገኘም፣ እግዚአብሔርንም አላገኘም። በመንከራተት ላይ ነበረ። አብዲዩ የተባለው መከላከያ ሚኒስትሩ ግን አገኘ፣ ኤልያስን አገኘ። ባገኘው ጊዜ አወቀው። እግዚአብሔር ከተሸሸጋችሁበት ሲያወጣችሁ፣ እታች ከነበራችሁበት ሲያወጣችሁ አለው መንገድ እግዚአብሔር ይገልጣል፣ እንድትታወቁ ያደርጋል። እና አወቀው ይላል፣ እና ሰገደለት ይላል፣ እና ጌታዬ ኤልያስ በእርግጥ አንተ ነህ እንዳለው እናያለን። በጣም የሚያስገርም ነው። አብዲዩ ፈረስ አለው፣ አብዲዩ ሰራዊት አለው፣ አብዲዩ የሚበላውን ጭኗል። ኤልያስ ግን በዚያ ቦታ ሲገለጽ ከኋላው ፈረስ የለም፣ ከኋላው ሰራዊት የለም። ግን እግዚአብሔር ከፊቱም ከኋላውም ስላለ አዛዡ ሲታዘዝለት መስገድ የሚገባው ሲሰገድለት እናያለን። ብቻ ቃሉ ይገለጥ። መንገድ አለው፣ መገናኛ መንገድ አለው። አንዳንድ ጊዜ ችግሮች ሲመጡ ለምን መጡ እንላለን። እግዚአብሔር ሊሰራባቸው ሲፈልግ ችግሮች ሊመጡ ይችላሉ። ወይም ደግሞ ችግሮች ሲመጡ እግዚአብሔር ይሰራባቸዋል። እና አንዱ ኤልያስ ሽቅብ ነው የሚሄደው። እነዚያ ከቤተ መንግስት ተራራው ላይ ከተሰራው ቁልቁል ነው የሚሄዱት። አንዱ ረሃብና ድርቅ እስከ መቼ ነው እያለ ነው የሚጓዘው። አንዱ ግን ላዘንብ ነው በምድሪቱ ላይ በረከት ላመጣ ነው እያለ ተስፋ ተሞልቶ ነው። አንዱ ተስፋ ተሟጦ፣ አንዱ ተስፋ ተሞልቶ በምድር ያለውን system ያዝን የሚሉ ተስፋ ቆርጠው ሲወርዱ እናያለን። ኤልያስ እዚሁ አለ፣ ቃሉ እዚሁ አለ። ዛሬ ይህንን ለምትመለከቱ፣ ይህን መልእክት ለምታዳምጡ እዚሁ ነው፣ ቅርብ ነው፣ ቅርብ ነው። የቤተ መንግስቱ አዛዥ የገለዓዱን ሰውዬ ታዘዘው። ተገለበጠ ነገር እና ሁለቱ ሲገናኙ ተጠራጠረው። አብዲዩ ኤልያስ ስለመሆኑም ተጠራጠረ፣ ኤልያስ ስለነገረውም ተጠራጠረ። ተጠራጣሪ ሁልጊዜ ተከራካሪ ነው። ተጠራጣሪ ተከራካሪ ነው እና አብዲዩ ተጠራጠረው። ኤልያስ እዚሁ አለልህ ብለህ ሂደህ ንገረው ብሎ አንደኛ ነገሥት ምዕራፍ 18 ቁጥር 8 ላይ ሲናገር እናያለን። ኤልያስ ተገኝቷል ብለህ ሂደህ ለአክዓብ ንገረው። ለአብድዩ ይሄ ግራ የሚያጋባ ነገር ነው። ምክንያቱም ንጉሥ አክዓብ ኤልያስ ሰማዩን እንደዘጋ ስላወቀ እሱ በሄደበት ቦታ እንዲገኝ አንገቱን ቆርጣለሁ፣ ሆዱን ዘረግፋለሁ ብሎ ለመበቀል ብዙ ጊዜ ሞክሮ ሞክሮ ያልቻለው ነገር ነው። ስለዚህ ይሄ ግራ አጋባው አብዲዩንና አብዲዩ ምን አጠፋው፣ ምን በደልኩህ ብሎ ቢያንስ አራት ነገሮችን እወቅ እንጂ ያለው ይመስላል። አንደኛ ንጉሱን እወቀው፣ ሁለተኛ እኔን እወቀኝ፣ ሶስተኛ አምላክን አውቃለሁ፣ አራተኛ አንተን አውቅሃለሁ ያለው ይመስላል እዚያ ላይ። ምክንያቱም ይዘረዝራል ስለ እነዚህ ሁሉ። ንጉሱ እኮ አንተን ፍለጋ ለመግደል ያላከበት አገር የለም፣ ሰዎች ልከ እንኳ ኤልያስ የለም በተባለ ጊዜ ያስምላቸው ነበረ።
እንዴት ለእሱ ትገለጣለህ ነው። ሁለተኛ እኔም ደግሞ እንድጣላ አልፈልግም ከንጉሱ፣ ይህን ወሬ ይዤ መሄድ አልፈልግም። ምክንያቱም እኔ እኮ የአንተ ወገን ነኝ። 50 50 ነቢያትን እየደበቅኩ በዚህ በረሃብ ዘመን ሳበላ የነበርኩ ነው። እወቀኝ፣ እኔንም ንጉሱንም እወቀው። ደግሞ አምላክን አውቃለሁ፣ በፈለገ ጊዜ ወዴትም ሊወስድህ ይችላል። ደግሞ አንተንም አውቃለሁ አምላክን ስለምትታዘዝ። እና ይሄ ጥያቄ ግራ ሲያጋባ እናያለን። ኤልያስ ግን እዚሁ አለልህ ብለህ ንገረው ሲል እናያለን። እና የመንፈስ ቅዱስንም ምሪት ተቀብሎ እገለጥለታለሁ ሂድ ንገረው ሲለው እናያለን። እና እግዚአብሔር ቃል በገለጠ ጊዜ ለተጠራጣሪዎችም ለተቃዋሚዎችም ለሕዝብም መገለጥ ይመጣል፣ በረከት ይመጣል። ኤልያስ የእግዚአብሔርን ትእዛዝ አክብሮ የሚንቀሳቀስ ነው። ስለዚህ ለንጉሱ ተገለጠ፣ ለአክዓብ ብቻ ሳይሆን ወገኖች፣ እዚሁ ነው ያለ ቃሉ፣ እናንተ ጋር ነው ያለ ቃሉ። ይህንን ልናምን ይገባል። ተገለጠለት። ለአብድዩ ተገልጦ አልቆመም፣ ለአክዓብ ተገለጸለት እና አንተ ነህ እንዴ የምታውክ አለው። እኔ አላውክም። ሁልጊዜ ሁከት የሚመጣው ከጣዖት አምልኮት ጋር ነው። ሁከት የሚመጣው ከምድራዊ system ጋር ነው። የሰማይ አምላክ የሰላም አምላክ ነው። የሰማይ አምላክ የፍቅር አምላክ ነው። የሰማይ አምላክ የበረከት አምላክ ነው። እሱን አምላክ የተከተሉ አያፍሩም። ባልታወቀ ምድረ በዳ ላይ ሲመግበው ስለነበረ ያውቃል። ስለዚህ እነማን እንደሚያውኩ ኤልያስ ለመግለጽ አክዓብን በል ሕዝቡን ሰብስብልኝ፣ እነዚያን የበኣል ነቢያትም አብረህ ሰብስብ ሲለው እናያለን። ተሰበሰቡ። በዚያ ቦታ ላይ በመሰብሰባቸው ባየ ጊዜ እዚሁ ያለው ቃል የተገለጠለት አሁን ደግሞ ለሕዝቡ ተገለጸ። ለአብድዩ ተገልጦ አላቆመም፣ ለንጉሱ ተገልጦ አላቆመም፣ ለሕዝቡም ተገለጠ እና ሕዝቡን ጥያቄ ጠየቃቸው። እስከ መቼ ድረስ በሁለት ሐሳብ ትዋልላላችሁ? እስከ መቼ ድረስ በሁለት እግር ታነክሳላችሁ? ትልቅ ችግር የሚፈጠረው ሁልጊዜ ሁለት ሐሳብ ሰው ይዞ ሲሄድ ነው። የሰማዩንም የምድሩንም ወይ በሰማይ ላይ አልበረረም ወይ በምድር አልተሽከረከረም። ሁለቱንም ለመሆን ግን ይከብዳል በአንድ ጊዜ። ህዝቡ መልስ ሊሰጥ አልቻለም። ነገር ግን ኤልያስ መፍትሄ አቀረበ። አምላክ እግዚአብሔር ከሆነ እሱን ተከተሉ፣ በኣል ደግሞ እንደ አምላክ ካያችሁት እሱ አምላክ ከሆነ እሱን ተከተሉ፣ ከሁለት አንዱ ግን በእሳት ይመልሳል አለ። አለልህ ታሪክህን ሊለውጥ አለልሽ፣ እግዚአብሔር ስምሽን ሊለውጥ አለላችሁ። አምላካችን የእስራኤል አምላክ አለ። ዛሬም ወገኖቼ ይህን መልእክት ሳስተላልፍ በምን ሁኔታ እንዳላችሁ እግዚአብሔር አዋቂ ነው። ነገር ግን ልቤ ሙሉ ነው። ይሄ ቃል ለተገለጠለት፣ ይህንን ቃል ለተቀበለ፣ በዚህ ቃል ላመነ፣ በዚህ ለሚራመድ አምላክ እግዚአብሔር መሆኑን ለተቀበለ እሳት ከሰማይ ይወርዳል። ያም ደግሞ መፍትሄ ይሰጠዋል። የሚያውከውን በሙሉ ያስወግዳል። ስለዚህ በእሳት የሚመልስ ይሄ ነገር እግዚአብሔር ይሁን አለና መፍትሄ ያቀረበ፣ አፈጻጸሙንም ነገራቸው፣ አሰላለፉንም ነገራቸው። ቢያንስ አራት ጉዳዮችን አሰላለፉ፣ ወይፈኖች ይምጡ፣ እንጨት ይምጣ፣ እሳት እንዳይኖር፣ ስም ይጠራ። ከዚህ በኋላ መልስ አለ። እነዚህ አራቱ ቁልፍ ነገሮች ናቸው። ወይፈኖቹ የምናቀርበው መስዋዕት ነው። እንጨቱ ያንን መስዋዕት የምናቀርብበት መንገድ ነው። እሳቱም የእግዚአብሔር መንፈስ ነው። የደምና የሥጋ ጉዳይ አይደለም። ስሙም የአምላካችን ስም ነው። ስለዚህ ለበኣል ነቢያት ለራነሱ ደግሞ ተገለጠ። እናንተ ብዙዎች ናችሁ፣ እናንተ መጀመሪያ መስዋዕት አቅርቡ፣ እናንተ መጀመሪያ ጩሁ፣ እናንተ መጀመሪያ ለአምላካችሁን መስዋዕት አቅርቡ አላቸው። እንደተለመደ በጠዋት ጀመሩ። ምንም ነገር የለም። እኩለ ቀን ላይ ኤልያስ ራሱ ጣልቃ ገባ። ድምፃችሁን ከፍ አድርጋችሁ ጩሁ። አምላክ አይደለም እንዴ? ምናልባት በሐሳብ ተውጦ ይሆናል፣ ስራ በዝቶበት ይሆናል፣ በጉዞ ላይ ይሆናል። ተኝቶ ከሆነ ቀስቅሱት። ስለ አምላካቸው ባህሪ ይገልጽላቸዋል። መልስ እንደማይሰጣቸው አውቋል። እኩለ ቀን ካለፈ በኋላ ይራወጡ ጀመረ ይላል መጽሐፍ ቅዱስ። ይዘላብዱ ጀመረ። ድምፅ የለም፣ እሳት የለም።
ጊዜ ኤልያስ አንድ መፍትሄ አደረገ። ኑ ወደ እኔ ቅረቡ አለ። ምክንያቱም ቃሉ የተገለጠለት ነው ሊያቀርብ የሚችል። ወገኖቼ ቃሉ ወደ ተገለጠው ቅረቡ። ሕዝቡን አቀረበ። ሁለተኛ ፈርሶ የነበረውን የእግዚአብሔርን መሠዊያ ሰራ። ትልቁ ምስጢርም ያለ እዚህ ላይ ነው። ጸሎት ፈርሷል፣ አምልኮ ፈርሷል፣ ምስክርነት ፈርሷል፣ ጾም ጸሎት ቀርቷል። ይሄ መሰራት አለበት። ጸሎት የለሽ ሕይወት የትም አያደርስም። እምነት የለሽ ሕይወት ምንም አያስገኝም። ቃል ያለሽ ሕይወት መልስ አያመጣም። ፈርሶ ያለው መስዋዕት መሰራት አለበት። እና ኤልያስ በድንጋዮችም ለእግዚአብሔር ስም መሠዊያ ሰራ። ከዚያ በኋላ ውሃ ጨምሩበት አለ። በቃ ለአይምሯቸው መልስ እስከሚችል ድረስ እንደገና ጨምሩበት፣ እንደገና ጨምሩበት፣ እንደገና ጨምሩበት፣ እንደገና 3 ጊዜ ጨምሩበት ሲል እናያለን። እነሱም ጨመሩበት። ኤልያስ ለተጠራጣሪው ተገለጠ፣ ለንጉሱ ተገለጠ፣ ለሕዝቡ ተገለጸ፣ ለበኣል ነቢያት ተገለጸ። አሁን ግን ለእግዚአብሔር መገለጥ አለበት እንደገና። ዋናው ወሳኙ እሱ ነውና፣ እዚሁ ያለው እሱ ነውና፣ ስፍራ የማይወስነው፣ ጊዜ የማይወስነው፣ ሁኔታ የማይወስነው፣ ርቀት የማይወስነው፣ ሞት የማይወስነው፣ ክብር ለእግዚአብሔር ይሁን። እግዚአብሔር እንዲያየን ለእግዚአብሔር መገለጥ ምድራዊ ድንኳንን ትቶ፣ ምድራዊ ብርድ ልብስን ትቶ፣ ምድራዊ አንሶላን ትቶ፣ ምድራዊ ልብሳ ልብስን ትቶ ለእግዚአብሔር መገለጥ። ኤልያስ ለእግዚአብሔር ተገለጠ። ቃሉን ለገለጸለት ቃል ለሆነው ለእግዚአብሔር ተመልሶ ተገለጸ። አንተ አምላክ መሆንህን፣ አንተ ፈጣሪ መሆንህን፣ አንተ ክብር ያለህ መሆንህን፣ እኔም አገልጋይ መሆኔን፣ እኔም ስምህን እየጠራው ማገለግል መሆኔን፣ ካልተጠበቀ ቦታ ባልተጠበቀ ጊዜ ያልተጠበቀ ቃል ሰጠህ፣ ባልተጠበቀ ቦታ ሸሽገህ፣ ያልተጠበቀ ምግብ እያበላህ፣ ያልተጠበቀ ታምራት ያለማመድከኝ እግዚአብሔር እኔም አገልጋይህ መሆኔን፣ አንተም ይህን ትእዛዝ ማዘዝህን ተገለጥ ማለትህን ይሄ ይታወቅ ዘንድ ይህም ሕዝብ ደግሞ አንተ አምላክ መሆንህን ያውቅ ዘንድ ይህንን የሚመለከት ይህንን የሚያይ በእርግጥም እግዚአብሔር አለ ማለት ይችል ዘንድ እባክህ ስማኝ፣ እባክህ መልስልኝ። ወገኖቼ በዚህ ጊዜ ነው እሳቱ ወረደ፣ መስዋዕቱን በላ፣ እንጨቱን በላ፣ ድንጋዩን በላ፣ አፈሩን በላ። እኔ የሚሰማኝ መስዋዕቱ እኛው ራሳችንን መስዋዕት አድርገን ማቅረብ ነው ለአምላካችን። በቃ የማይረባውን የማይጠቅመው ምናምን ተውን ነገር ማስወገድ ነው። ለሱ መስዋዕት አድርገን ራሳችንን የከፈለልን ዋጋ ተመስገን የሚል መስዋዕት እንድናቀርብ ነው። እንጨቱ ቃሉ ነው፣ ድንጋዩ ሸክማችን ነው፣ አፈሩ ኃጢአታችን ነው። ይህን ሁሉ በላው። ያን ጊዜ ሕዝቡ በግንባሩ ተደፋ ይላል። መከበር ያለበትን አወቀ ይላል። ወገኖች እግዚአብሔርን ለማክበር በግንባር ተደፍቶ ትልቅ ነህ ማለት ዝቅ ማለት ያከብራል እንጂ አያዋርድም። አምላክ እግዚአብሔር እርሱ እውነተኛ ነው ማለት እውነት ነው፣ ስሙም እውነት ነው። ያለ እሱ እውነት የለም። ወደ እውነት የሚመራም እሱ ነው። ወደ ራሱ ነው የሚመራ እሱ። የሐሰተኛ ነቢያትም ደግሞ እንዲያዙ ትእዛዝ ሰጠ። የሐሰት ትምህርት፣ የሐሰት ክርስቲያንነት ወገኖች ብዙ ጊዜ ያለው ችግር ክርስቲያን የሚባል ብዙ አለ። ክርስቲያን ሆኖ የሚኖር ግን በጣም ጥቂት ነው። መባልና መሆን ይለያያል። ስለ ክርስትና የሚያስተምሩ ብዙ ይኖራሉ። ክርስትናን የሚኖሩ ግን በጣም ጥቂት ሊሆኑ ይችላሉ። እና ውጤቱን እዚህ ስናይ እዚሁ ያለው ሰውዬ አንተ፣ አንቺ፣ ኤልያስ ኤልያስም እንደኛ ሰው ነበረ የሚለውን ስናይ የገለዓዱ ሰውዬ አገልግሎቱ ተቀባይነት አገኘ። እግዚአብሔርን የሚያገለግል ሁልጊዜ ተቀባይነት ያገኛል። እግዚአብሔርን ስታመልክ ተቀባይነት ታገኛለሽ። እግዚአብሔርን ስታመልከው ወንድሜ ተቀባይነት ታገኛለህ። ለእግዚአብሔር ስትለይ ተቀባይነት ታገኛለህ።
በንጉሱም ፊት፣ በሕዝብም ፊት፣ በጠላትም ፊት፣ በተጠራጣሪ ፊት፣ በአማኙ ፊት፣ በተቃዋሚው ፊት። እነ ሲድራቅ እነ ሚሳቅ እነ አብዱናጎ ይህንን ያገኙት። እግዚአብሔርን የማይፈራ ንጉሥ ለእግዚአብሔር ሰገደ። በዓልን የሚያከብረው እንኳ መጥቶ ለእስራኤል አምላክ ይሰግዳል። ድብልቁ ተጠራጣሪው አብዲውም ቆራጥ አቋም እንዲይዝ ሆነ። በዚህ ውስጥ ሕዝቡም ተነቃቃ፣ ማነከሱ ቆመ። ሁለት ዛፍ ላይ መውጣቱን በአንድ ጊዜ አቆመ። ጠላትም ተደመሰሰ። እግዚአብሔር እዚሁ አለ፣ ቃሉ ተገልጧል። ስለ ኤልያስ ታሪክ እንድናጠና ብቻ ሳይሆን አንተም እንደ ኤልያስ መሆንህን ቃሉ ይናገራል። አንቺም እንደ ኤልያስ መሆንሽን ቃሉ ይናገራል። ኤልያስም እንደኛ ሰው ነበረ። እናም ቃሉ ሲገለጥለት፣ ቃሉን ሲጨብጥ፣ ለቃሉ ሲታዘዝ፣ በቃሉ ሲጸልይ፣ በድፍረት ሲወጣ ታሪክ ሲለወጥ እናያለን። ያንተም ታሪክ እንዲሁ ይለወጣል። ያንቺም ታሪክ ይለወጣል። እዚሁ ነው ያለው፣ ሌላ ቦታ አይደለም። አምላክህ እዚሁ ነው። ከስትንፋስ ይቀርባል። ርቀት አይወስነውም። አብሮህ ነው ያለው። እዚሁ ነው ያለው። ዛሬ መልእክታችን እዚሁ ነው። እዚሁ አለ፣ እዚሁ አለ፣ እዚሁ አለ ነው የሚለን መንፈስ ቅዱስ። እንጸልይ። የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ብዙዎች ሩቅ እንዳለህ ሰማያት ሰማያት እንደተቀመጥክ ከአንተ ጋር መገናኘት እንደማይቻል አድርገው ተስፋ ቆርጠው ተቀምጠዋል። ዛሬ እንጸልያለን። እዚሁ አለ፣ ቃልህ ይገለጽ። ታሪክ የምትለውጥ አምላክ አንተ ነህና እዚሁ አለ፣ ሁኔታዎች ሁሉ ይለዋወጡ። እዚሁ አለ እግዚአብሔር። በሽተኛው ይፈወስ፣ የታሰረው ይፈታ፣ የደከመው ይበርታ፣ የወደቀው ይነሳ፣ የተረሳው ይታሰብ። የእግዚአብሔር ክብር እዚሁ አሁን ባሉበት ቦታ ወገኖቼ፣ በሚያዳምጡበት ቦታ፣ በእስር ቤት ቢሆን፣ በስደት ቢሆን፣ በሆስፒታል ቢሆን፣ በቢሮ ቢሆን፣ በአዳራሽ ቢሆን፣ ባሉበት በሚመችም በማይመችም ሁኔታ ባሉበት ቃሉ ተገልጦ እነሱም የሚገለጡ የሆኑ ዘንድ እንጸልያለን። ስለሰማን እናመሰግናለን። አሜን።